ይህንን 3 ቀን በተደጋጋሚ ስለ ፓስፖርታችሁ ስትጠይቁኝ ነበረ live ላይ። So እኔ ደግሞ ትክክለኛ መረጃ ሳልይዝ ምንም አይነት ምላሽ አልሰጥም ብዬ ነበር ቆይ ያልኳችሁ። So ኤምባሲ ደውዬ ትክክለኛ መረጃ ይዤላችሁ መጥቻለሁኝ። ፓስፖርታችሁን ለማደስ ለምህረት አዋጁ ማንኛውም document ማንነታችሁን የሚገልጽ ስማችሁን፣ passport number ኣችሁ፣ date of birth ኣችሁ ያለበት ማንኛውም document፣ ለምሳሌ ፓስፖርት ኮፒ ሊሆን ይችላል፣ Emirate ID copy ሊሆን ይችላል፣ ቪዛ ኮፒ ሊሆን ይችላል። ግን የኢትዮጵያ መታወቂያ አይሆንም። Okay፣ ይዛችሁ ኤምባሲ በመሄድ ማደስ ትችላላችሁ። ለጠፋባችሁ ክፍያው 1580 ድርሃም ነው። Original ፓስፖርት እጃችሁ ላይ ያለ ማደስ ብቻ የምትፈልጉ 780 ድርሃም ነው። Normally የሚፈጀው ከ30 እስከ 40 ቀን ነበረ። አሁን ግን የምህረት አዋጁን ተከትሎ አቡዳቢ ያለው የኢትዮጵያ ኤምባሲ ለኢሚግሬሽን official ደብዳቤ አስገብቶ ለምህረት አዋጁ እናንተ እንድትጠቀሙ ብሎ በ10 ቀን እንዲደርስላችሁ ጠይቋል። So ምላሽ ሲሰጣቸው ሲያሳውቁ ጠይቄ ያሳውቃለሁ። ሌላው ደግሞ ኤምባሲው ሁላችሁም በምህረት አዋጁ ተጠቃሚ እንድትሆኑ ይሄንን ወር August ን ሙሉ ቅዳሜና እሁድንም ጨምረው እንደሚሰሩም ነግረውኛል እና በእድሉ ተጠቃሚ ሁኑ። እንደገና ይሄንን የምህረት አዋጅ ሰበብ አድርገው ግለሰቦች እንትን እያሉ ነው፣ እናድሳለን ፓስፖርት፣ ቶሎ እናመጣለን ፓስፖርት እያሉ እያጭበረበሩ ነው። ተጠንቀቁ፣ ብራችሁ እንዳትበሉ። ኤምባሲው ፌስቡክ ፔጁ ላይ ፖስቶታል፣ ተናግሯል። ተጠንቀቁ፣ ብራችሁን እንዳትበሉ። አንደኛ ኤምባሲ ሄዳችሁ አድሱ፣ በ10 ቀን እንዲደርስላችሁ የቻለውን እየጣረ ነው ኤምባሲው። ሁለተኛ ዲጂታል ኢንቪያ ላይ በራሳችሁ ስልክ ራሳችሁ ማደስ ትችላላችሁ። ለዛ ቪዲዮ ደግሞ ከዚህ በፊት የልጄን ፓስፖርት ሳድስ የዛሬ አመት የ post ኩት ቪዲዮ አለ። እሱን profile ኤ ላይ pin አደርግላችኋለሁ። ብዙዎቻችሁ የካርድ ክፍያ እንደሆነ ችግራችሁ ነግራችሁኛል። እሱን ደግሞ መዳሞቻችሁ እናንተ በ cash ሰጥታችኋቸው እነሱ የካርድ ክፍያውን እንዲፈጽሙላችሁ ማድረግ ትችላላችሁ። አንደኛ። ሁለተኛ አብረዋችሁ የሚሰሩ ፊሊፒኖች ካሉ ብዙ ጊዜ እነሱ ካርድ ስለሚኖራቸው እንዲከፍሉላችሁ አድርጋችሁ እናንተ በ cash መስጠት ትችላላችሁ። ወይም በአቅራቢያችሁ የሚገኝ ማንኛውም typing center ሄዳችሁ ክፈሉልኝ ብላችሁ እራሳችሁ ስልክ ላይ በራሳችሁ application ከፍለውላችሁ እናንተ በ cash ትሰጧቸዋላችሁ። ስለዚህ ቤታችሁ ድረስ በቃላም የትም ቦታ ሄዳችሁ ጠይቃችሁ አስከፍላችሁ በካርድ እናንተ በ cash ሰጥታችሁ ፓስፖርታችሁ ቤታችሁ ድረስ እጃችሁ ድረስ ይመጣላችኋል ማለት ነው። ይህንን የምህረት አዋጅ እህቶቼ ተጠቀሙበት፣ ይቅናችሁ።